ነው የሚያውቀው፣ ግን እንደሚያውቀው ሰው ብሎ እየየ እያለ ሲያለቅስ ነበርና የልጅቷ ፊቷ ላይ ምንም ነገር አለማየቴ፣ ንግግሯ፣ በዛ ላይ ስልክ ይዛ ስልኩ ስትከፍት ሁላችንም የተበሳጨን ሁላችንም ማለት ነው። ምክንያቱም የልጅቷ ስህተት አይደለም፣ በእርግጥ የእናት ስህተት ነው። ምንም ፍቅር ይሁኑ ምንም ይሁን የሆነ ነገር እንዳለ ያስታውቃል። ይሄ ደግሞ እኛ ከባሎቻችሁ ጋር ተፋታችሁ የምትኖሩ፣ ልጆቻችሁን የምታሳድጉ እናቶች ለእናንተ ትምህርት ነው። እውነቴን ነው የምላችሁ፣ ይሄ ለእናንተ ትምህርት ነው። ልጆቻችሁን ያለ አባት የምታሳድጉ፣ single mom ናችሁ፣ ከባሎቻችሁ ጋር ተፋታችሁ የምትኖሩ እናቶች ያስጠይቃችኋል። በእውነት በመጽሐፍ ቅዱስም ያስጠይቃችኋል። ስለ አባታችሁ፣ ስለ ልጃችሁ አባት ጥሩ ነገር እንጂ ሰብካችሁ ማሳደግ ያለባችሁ ጥሩ ነገር እሱ እናንተን ቢበድላችሁ ለልጃችሁ ጥሩ ነገር ነው ስለ አባቱ መናገር ያለባችሁ። እኔ ሊበድልሽ ይችላል። I know ወንድ ልጅ ይበድላል። ወንድ ልጅ ባል ከሆነ በኋላ ይበድላል። ይሄ የአንቺ፣ የኔ፣ የሌላ ሰው ታሪክ አይደለም፣ የሙሉ ሴት ታሪክ ነው። ወንድ ልጅ ካገባሹ በኋላ ይበድልሻል። አንቺ እንደማትፈልጊው ሊሄድልሽ ይችላል። ግን ለምትፈጥሪው ልጅ ማለት ነው ተጽዕኖ መፍጠር የለብሽም። የምሬን ነው። በጣም ነው ያዘንኩት። እጅግ በጣም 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 ነው ያዘንኩት። በጣም ነው በቃ ማለት በጣም ነው የከፋኝ እውነት። ስለ ማዲንጎ ስልክ ከፍተሽ አንብበሽ
ያ እንዳያችሁት እንግዲህ ቪዲዮ ይህንን ይመስላል። እና በዚህ ዙሪያ ብዙ ሰዎች እያለቀስሽ አይደለም ምናምን ብለው በጣም boring የሆነ በጣም ደባሪ የሚባል አስተያየት ሰጥቷል። ከነዚህም ውስጥ የተሰጡትን አስተያየቶች እናንብባቸው። የመጀመሪያው የሚመለስ
ላይ ፈገግታ ነው የሚታይባት። አባቷ ተመልሶ የሚመጣ ይመስል ሜካፕ ራሱ አድርጋለች መሰለኝ። አረ ይገርማል። ማዲንጎ አፈወርቅ አድናቂዎቹ እንባ በእንባ አይናቸውን ያፈሳሉ። እሷ ግን እንደ ልጅ ኧረ በጣም ነው የሚገርመኝ። እኔ እውነት በጣም ነው የታዘብኳት። እና በአጋጣሚ ልጅ ማለት እንደዚህ ተሆነ በቃ ባይወለድ ይቅር። እውነቴን ነው የምላቸው። እሱን የማያውቅ አይደለም ኢትዮጵያውያን፣ አፍሪካውያን፣ የዓለሞች በሙሉ እንባቸውን እያነቡ እሷ ህፃን ልጅ አይደለችም፣ 16 ዓመቷ ነው። ዛሬ የ10 ዓመት ልጅ ቃለ መጠይቅ ሲደረግ እንኳን የሚመልሰውን መልስ ማየት ትችላላችሁ። እሷ አይደለም እንባ ፊቷ ላይ የሚታየው እኔ እንጃ። በቃ ልጅ እንኳን እንደዚህ ተሆነ እንጃ ብቻ ይከብዳል። እውነት አያስፈልግም ባይ ነኝ።
አይደለም ግን በሙዚቃ ነው የሚነካው። ለህወሓት ሶስት አራት ሙዚቃ ዘፍኖለታል ለወያኔ። እነሱ ራሳቸው አልነቁም። ራሱ አማራ የሚባለው ራሱ አልነቃም። የእሱን ዘፈን ወይ እንዲህ እንዲህ ነው ስለ ፍቅር ነው አይደለም። ልጁ በስነ ስርዓቱ ነው የመታቸው፣ በስነ ስርዓቱ።
Thank you ማ።
ያ ግን አታውቁትም። እኛም እንዲታወቅ
ራሳቸው ገለው ራሳቸው ያለ
ዘፋኝ ሞተ እንዴ! እናንተ ሰዎች እግዚአብሔር አማራ፣ ኦሮሞ ምናምን እያለ እየጠበቀ በአመት በአመት ማለት እንትን አለበት እንዴ? ምንድን ነው ይሄ ነገር? ለምንድን ነው እንደዚህ የሚሆነው? አይ በቃ እግዚአብሔር ብሔርተኞችን ዘፋኝ እየጨረሰ ነው። ሌላው እሱ አይደለም። ዘፋኝ የማይወዱ ዘፋኝ ኦርቶዶክስ ጋር ችግር የለም ብትዘፍነው እግዚአብሔር ያውጣህ ንስሐ ግባ ነው። ሙስሊምም እንደዛ ዘፋኝ የማይወዱ ፕሮቴስታንት ነው። ያ ይሄ ደግሞ የተያዘ ነው። አሁን ካሉት መንግስት እየተናገርኩ አይደለም። እኔም ራሴ ፕሮቴስታንት ነኝ፣ ግን ሁሉንም እየተናገርኩ አይደለም። ግን ያምናሉ በእንደዚህ አይነት ነገር ላይ ያሉት ያምናሉ። አሀ ተኙ፣ ደህና ደሩ። ደግሞ አዘጉት፣ ይሄንን አዘጉት። ደግሞ ይሄንን ለምን እኔ የምናገራችሁ ነገር ያማችኋል አይደለም? አዘጉት ደግሞ ይሄንን። ማንዲንጎ ግጥም ያለ ብሔርተኛ ነው። ግጥም ያለ ስላለፈለፈ ነው እንደናንተ ወጥቶ አቃቂ ዘራፍ አማራ ተራራ በጣም silent የሆነ ደስ የሚል መልእክት የሚያስተላልፍ ጎበዝ ልጅ ነው። ግን እናንተ ቀን አማራ ሆናችሁ ምድረ አማራ አይደለም ምድረ እዚህ ዲቃላ አለ እዚህ ፊንፊኔ የተወለድክ አማራ ነኝ የምትል ትርጉሙ የማይገባ አዳምጠው ምን አይነት መልእክትና ምን እንደሚዘፍን ልጅ። ለዚህ ነው የማታውቁት። ሰው አይሞትም እያልሽ ነው ወይ? አሁን በዚህ ሰሞን እየያዘ ጥሩ ጥሩ ዘፋኝ የሚገል እግዚአብሔር ወረደ እንደ ኢትዮጵያ ውስጥ። ዛሬ ኦሮሞን፣ ነገ ትግሬ፣ ከዛ በኋላ ደግሞ አማራን፣ ደግሞ በሚቀጥለው የጉራጌ ጥሩ ዘፋኝ አለ ስለማላውቅ ነው።
ያው ጂጂ ስዞርባቸው
የጉራጌ ከዛ ይቀጥላል የሶማሌ። ለነገሩ ወደዛ አካባቢ ስለማይረብሹ ብዙም የሀገራዊ ጥያቄ ስለማያነሱ እነዚህ ሶስት ብሔሮች ስለሆኑ እነዚህ የሶስት ብሔሮች አዝማሪዎች ልክ እንዲገቡ ነው የተደረገው። ገባችሁ? ሁለቱም ትላንትና ሲዘፍን የነበረ ዳዊት የሚባል ሰውዬ ምንም ዳዊት የሚባል አርቲስት ምንም ሳይሆን ሄዶ ሞተ። ሀጫሉ ከቤቱ ወስደው ገደሉት። ያ ዛሬ ይህን ልጅ ገደሉት።
ያሳዝናል፣ በእውነት ያማል።
ሁለት ነገር ሁለት ነገር።
ትናንትናው ዕለት ውድ ቤተሰቦች እጅግ በጣም የኢትዮጵያ ዩቱበሮች እየተባለ ሀዘንተኞቹ በቅድስት ስላሴ ማለት ነው በማዲንጎ አፈወርቅ ለቅሶ ላይ በጣም አስነዋሪ ተግባር ሲፈጸም ነበር። ካሜራ ደቅነው ዩቱበሮች እንግዲህ እየተገፉ ቀጥታ ሀዘንተኞቹ ከኋላ ቀሩ፣ ዩቱበሮች ደግሞ ከፊት ለፊት ገቡ። ቢገፉ ቢገፉ መውጣት አልተቻለም። በጣም ከባድ የሆነ ትንቅንቅ ነበረ እና በሱ በጣም ብዙ ሰው ተቃውሞውን አቅርቧል። እንግዲህ ከተቃወሙት ሰዎች መካከል አንዱ ታጠቅ ሚዲያ ነው። በጣም ብዙ ሰው ተቃውሟል። እንግዲህ ታጠቅ ሚዲያ ያለውን ላካፍላችሁ ማለት ነው። እኔ ለእናንተ አፈርኩኝ ይላል ታጠቅ ሚዲያ። እጁን ከፍ ያደረገው ሁሉ ሀዘንተኛ አይደለም። በቅድስት ስላሴ ቤተ ክርስቲያን የአርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ላይ የተፈጸመ አስነዋሪ ተግባር ይላል። ዩቱበሮች ሰው በሀዘኑ ሀዘኑን መግለጽ ማልቀስ እስኪያቅተው ካሜራ ደቅናችሁ እያሳቀቃችሁ ቀብር ከምታጨናንቁ ዜና ከፈለጋችሁ ለምን ወለጋ ሄዳችሁ አትዘግቡም ይላል። ባለፈው ሁለት ህጻናቶች ሞቱ። እንደ ፖለቲካ ትንተና ከረማችሁብን። ሰርግና ለቅሶ እየዞራችሁ ሰው አታሸማቁ። ፎቶው እንዲወጣ የማይፈልግ ስንት ሰው አለ። የማዲ ቀብር ላይ የተፈጸመው አስነዋሪ ተግባር ድጋሚ እንዲሆን ማንኛውም ሰው ፍቃድ መስጠት የለብንም ይላል። መንግስት እርምጃ ሊወስድ ይገባዋል። ካልሆነ ማህበረሰቡ ዘበኛ መመደብ አለበት። ዩቱበር ሲመጣ በር የሚዘጋ ወገን በስንት ተቸግሮ በነፃነት ማልቀስ አልተቻለም ይላል። ዩቱበሮች ራያ ቆቦ ሄዳችሁ፣ ወለጋ ሄዳችሁ በየለቅሶ ቤቱ አታስቸግሩ። ከፈለጋችሁ እዛ ሄዳችሁ መቀረጽ ትችላላችሁ። ነፃ ሀሳብ አስተያየታችሁን አካፍሉን፣ እንወያይበት። ታጠቅ ሚዲያ ነኝ ይላል ታጠቅ። እንግዲህ ከባድ ነው እውነት ለመናገር እኔም አይቼዋለሁኝ። ይሄ ሁሉ እንግዲህ በምስሉ ላይ የምትመለከቱት ካሜራ በጣም ከባድ ነው። ሀዘንተኞቹ ከጀርባ ነበሩ ያሉት፣ እነሱ ግን ቀድመው ገብተው ነበረ እና ታጠቅም ሆነ ማንኛውም የተቃወመው ሰው ስህተት አለበት ብዬ አላስብም። በጣም ከባድ ነገር ነው ማለት ነው። ያኔ እንትን የሚሉት ሰዎች ማለት ነው። ሀዘንተኞቹ መግባት አልቻሉም። እኔ ራሴ በጣም ሲገርመኝ ነበረ። የካሜራ ማዕት ተደርድሮ እነሱ ከኋላ ነበር የቀሩት እና እውነት ነው ይሄ ነገር ሊቆም ይገባዋል። እውነት ለመናገር ከባድ ነው በጣም። ታጠቅ እንዳለው አንዳንድ ሰው ሚዲያ ላይ መውጣት የማይፈልግ አለ። እሱም እንዳለ ሆኖ ነገር ግን እነሱ ሀዘናቸውን መወጣት ሲገባቸው ካሜራ አንሱልን እስኪ በየት እንግባ ብሎ በዚህ መጨናነቅ የለባቸውም እና የኢትዮጵያ ዩቱበሮች አስቡበት ተብላቸዋል። እንግዲህ በዚህ በምስሉ ላይ በምታዩት መልኩ ቴዲ አፍሮ ቴዎድሮስ ካሳሁን ከባለቤቱ ጋር ሂዶ የማዲንጎን ወንድም እንደውም ቤተሰቦቹን አጽናንቷቸዋል ማለት ነው። ከባለቤቱ ጋር ድጋሜ ማለት ነው። ያው የቀብር ውለታ ሄደው ነበር። ድጋሜ ደግሞ ሁለተኛ በቤቱ በመገኘት እንግዲህ እያጽናናቸው ይገኛል። ደስ ይላል በጣም። እና ሀቂቃ ወንድምየው እውት እንግዲህ በምስሉ ላይ ምን ያክል ቅስሙ እንደተሰበረ፣ ምን ያክል እንደተሰማውና ምን ያክል ውስጡ እንደተሰበረ እንደዚህ በምስሉ ላይ ራሱ ያስታውቃል። አላህ ጽናቱን ይስጠው፣ እሱ ያጽናው ነው ምለው እኔ። ለእሱ የሚቸግረው ነገር የለውም። ቅስሙ እንደተሰበረ ያስታውቃል። ከዚህም ቀደም አንድ ጊዜ ተጠይቆ ማን ነው የምታደንቀው አርቲስት ተብሎ እኔ ሌላ የማደንቀው ነገር የለም ማዲንጎ አፈወርቅን ቢሆን እንጂ አንዳንድ ጊዜ እንዳውም ወንድሜ ባይሆን ብዬ እመኛለሁ። በጣም ለማድነቅ ቤተሰባችሁ ሲሆን ለመደናነቅም ለምንም ብዙ እንትን አይደለንም፣ ነገር ግን ባዳ ቢሆን ኖሮ ብዬ እመኛለሁ ሲል የሆነ ቃለ መጠይቅ ተደርጎለት ተናግሯል ማለት ነው። እና ከባድ ነው። ብቻ እሱን የመሰለ ወንድም ማጣት ሀቂቃ እንኳን አይደለም ቀርቶ ለተወለዱ ላልተወለዱ ያሳዝናል። እንዲሁም ደግሞ በልጁ በዲቦራ ማዲንጎ ላይ የተለያዩ አስተያየቶች ይሰጣሉ። እንግዲህ ዲቦራ አሁንም በምታዩት መልኩ እግሯን አነባብራ ነው ያለችው። ነገሩ ከባድ ነው። ብቻ አንዳንድ ሰው ብዙ ሰው አስተያየት ሰጥቷል። የእናት ማስተዳደግ ነው ያላለ፣ እንዲሁም ደግሞ ገና ሕፃን ስለሆነችም ነው ያላለ። በጣም ብዙ የራሱን መላምት እየሰጠ ነው ያለው። በጣም ብዙ commentator ኦች እንዴት እንደዚህ ታደርጋለች እያሉ እየሰደቧት ይገኛሉ። ነገር ግን ሀቂቃ የአባት ሞት ምንም ነገር ቢሆን ከባድ ነው። እንኳን አይደለም ሀገር የሚያውቀው በጣም የታወቀ አባት ይቅርና ምንም ይሁን አባት በቃ ምንም ይሁን አልኳቸው አባት መባሉ በራሱ ክብር ነው። አባት የሌለው ሰው ቀላል እንደገሾ ይባላል ሲተረት ራሱ። ስለዚህ እያደር ነው ሀዘኗም ሆነ ምኗም የሚገባት ባይነኝ እኔ። ብቻ እንግዲህ ወንድሙ በጣም ከባድ ነው።